ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር ቅዳሜ በዚህን ሰዓት የሚቀርበው ዝግጅት ተጀምሯል። እንደተለመደው ዛሬም እንግዳ ይዤ ወደ እናንተ እንግዲህ የሆድ የሆዳችንን እንድንጨዋወት እዚህ አቅርቤዋለሁ። ስለ ስራውና ስለ ማንነቱ ራሱን ያስታውቃል። እንኳን ደህና መጣ።
እንኳን ደህና ቆየህ እንደሬ። ያው የምታወቀው መምህር አካሉ አብርሃም በሚባል ነው የምታወቀው። ኢትዮጵያ ውስጥ እንግዲህ nearly የዛሬ 4 ዓመት ጀምሮ ስለ ሀገር ሰላም፣ ስለ ሀገር አንድነትና ወጣቱን፣ በተለይም ወጣቱን ከማንቃት ጋር ተያይዞ በተለያዩ ትምህርት ቤቶች፣ ዩኒቨርሲቲዎች እየተንቀሳቀስኩኝ ሳንጽ ቆይቻለሁ ማለት ነው። ይህንንም በበጎ ፍቃድ በራሴ ተነሳሽነት ሳደርገው የነበረው ነገር ነው። ኋላ ላይም አሁን currently አምና ምናልባትም ለአንድ ዓመት ያህል ሰላም ሚኒስቴር ውስጥ በ external communication advisor ሆኜ ሚኒስቴር መስሪያ ቤቱን ሳግዝ ቆይቻለሁ ማለት ነው። አሁን ያለሁበት በእንደዛ ሁኔታ ላይ ነው። አሁን ደግሞ የተለያዩ ስራዎችን ለመስራት ራሴንም እያዘጋጀሁ።
እሺ መምህር፣ በጣም በደንብ አድርገህ ራስን ገልጸዋል። የዛሬው እንግዳዬ እንደተለመደው ወደ ጥያቄና መልሳችን ከመሄዳችን በፊት ኩሽና ላይ እንዴት ነው፣ kitchen ላይ እንዴት ነው የሚለውን ፈተና እዛች ጋር እናደርጋለን። እጣ አለ። እጣ አውጣና የደረሰህን እዛ ጋር ትሰራና በልተን እያጣጣም ነው መተን እንጠያየቃለን።
ነው እንዴ?
እጣ አውጣ።
እሺ ደሬ። ነው እንዴ?
እጣ አውጣ።
እሺ ደሬ።
እስቲ አምጣው። እኔ ነኝ የማየው።
Okay፣ እሺ፣ ይኸው ጌታዬ።
ወደቀች።
አይ።
እሺ፣ ምን ሊደርስህ ይችላል? እንቁላል ሳንዱች። እንቁላል ሳንዱች በማታ ጥሩ ነው።
እሺ።
እንቁላል ሳንዱች ደርሶሃል። እሷን እንግዲህ ሄደን በልተን እንምጣና ከዛ እንጠያየቃለን። ከዛ በፊት ምግቡን እየተዘጋጀን እያለ መምህር አካሉን በተለያየ ወቅት ያደረጋቸውን ንግግሮች፣ ምስሎችና ፎቶግራፎች፣ የእሱን ስራዎችና ድካምና ልፋት፣ ፍሬያማ የሆነባቸውን ነገሮች ሁሉ አይተን እንመለስ። እኛ ወደዛ እንሂድ። አነቃቂ ንግግር ስለ ሰላም፣ ስለ አንድነት፣ ስለ ባንዲራ፣ ስለ ሀገር ወጣቱን በተለይ ለማነጽ አንተ ምን አነሳስቶ ነው? በምን ምክንያት ምንድን ነው?
ምክንያቱ በጣም ግልጽ ነው። የዛሬ 4 ዓመት ምናልባትም በ2009፣ 8፣ 10 አካባቢ ያሉ ነገሮች በጣም ከባድ ነበሩ ኢትዮጵያ ውስጥ፣ ሀገራችን ውስጥ። እና ያንን ሁኔታ ሳይ እኔ ደግሞ ሰራዊት ቤትም ነበርኩኝ። የሀገር ፍቅርን የሀገር አንድነትን ነው የማቀው። ሰው ጎረቤቱ አንዱ ከአንዱ ጋር የመኖሩን ነገር ነው የማቀው። እኔም ሳድግም ያደግኩበት አካሄድ ያ ነው። በመምህርነትም ነው ደግሞ የነበርኩኝም። የትውልዱ አካሄድ ምንድን ነው እቺ ሀገር እየሆነች ያለችው፣ አካሉስ ምን ማድረግ ትችላለህ በሚለው በቃ ውስጤ ሲያስጨንቀኝ ስራዬን ተውኩኝ። በማኔጀርነት አንድ ተቋም ላይ ሰራ ነበር። ትቼ ወጣሁ። ነገርኩት። በቃ እንዲህ አይነት ነገር ነፍሴን አስጨንቃኛለች፣ ሄጄ የዞርኩኝ መስበክ ፈለግኩኝ ብዬ ነገርኩት። ኧረ ተው በቃ እንዲህ ነው የሆነው፣ ስለዚህ I'm sorry መሄድ አለብኝ፣ በቃ የምችለውን ላድርግ ብዬ ወጣሁኝ ማለት ነው። የተወሰነች ቅሪት ኪሴ ውስጥ ነበረች፣ ባንክ የቃረምኳትን ይዤ በቃ መዞር ጀመርኩኝ። እዛ ትውልዱን ማግኘት ጀመርኩኝ። በቃ የሆነች ደብዳቤ አጻፍኩኝ። ከሰላም ሚኒስቴርም ከተለያዩ ተቋማት ጋር የድጋፍ ደብዳቤዎችን ያዝኩኝና መዞር ጀመርኩኝ ማለት። ምናልባትም የዛሬ 3 ዓመት አካባቢ አንተ ጋር መጥቼ ነበረ። ያም ትልቅ ነገር ነው የሆነውና ከዛ መዞር ጀመርኩኝ። የተለያዩ ተቋማት ጋርም recognition ኦችም እንትን አደረጉ። ትውልዱንም ሳንጽ የትውልዱንም ምላሽ ምናምን በጣም የሚገርም ነበር እና ይሄ ትውልድ ለካ የሚነግረውን ነው ያጣው የሚል ነገር ተሰማኝ። ያንን ሳደርግ ነው 3 ዓመት ያህል። ከዛ በኋላ አራተኛ ዓመት ላይ ነገሮችም ትንሽ እንደመረጋጋት ሲሉ፣ transitional period ኡም የሰመረ ሲሆን በነበረበት ጊዜ፣ ያው አዲስ መንግስትም በሚዋቀርበት ጊዜ መረጋጋቱ ነበረ። በዛም እኔም ደግሞ መልሼ ወደ ስራ ውስጥ መግባት ፈለግኩኝ። Lately ይሄን ሳረግ ቆየሁኝ ማለት ነው።
ጥሩ፣ እንግዲህ በራስህን ተነሳሽነት ባየኸው ነገር እኔ አካሉ ምን ማድረግ አለብኝ ከሚል ስሜት ተነስተህ ነው ይሄንን ነገር ስታከናወን የቆየኸው። በዚህ ጊዜ ውስጥ እንግዲህ በአብዛኛው ኢትዮጵያን ዞረሃል ብዬ አስባለሁ። እንደው ምን ገረመ?
አዎ፣ እኔ የገረመኝ ሰዎቹና የሚባለው ነገር፣ የኢትዮጵያ ሕዝብና የሚባለው ነገር የተለያየ ነገር ነው ማለት ነው። ፖለቲከኞች የሚሉት አረዳ እነሱ የሚወራው chaos ኡ ይሄ social media ላይ የሚራገበውና ህብረተሰቡን ታች ወርደ የሚናገሩት፣ ትውልዱን ታች ወርደ የሚያወራው ነገር የተለያየ ነው። ያ ነው ያስገረመኝ። የሚባለው ሌላ፣ ሰው ሌላ ነው ማለት ነው። ይሄ ሰው ውስጥ አለ የሚገርም ኢትዮጵያዊነትና ይሄ እኛ የምናውቀው እሴት አሁንም አለ።
ግን በቃ አገሪቷ እንደሆነች ነገር እንደሆነች ተደርጎ ነበር የሚወራው። ያ በጣም ነው ያስገረመኝ። እና እግዚአብሔርም ሲረዳን ይሄ ነገር ደግሞ መልሶ ያብብና የተሻለችን ሀገር ደግሞ እናመጣለን። ምናልባትም አሁን ያለው ትውልድ በደንብ ነገሮችን እየተረዳ እያገናዘበ ያለ ይመስለኛል። በተጨማሪም የሚያገኘኋቸው ልጆች clearly ስነግራቸው የነበረው ኢትዮጵያ የምትባል ታላቅ ሀገር አለቻችሁ፣ አይዟችሁ፣ ዛሬ በሚሆነው ነገር በወጀቡ ምንም confuse አትሁኑ፣ የተሻለችውን ደግሞ እናንተ ትገነባ፣ ይሄንን ታዘቡ፣ አሁን የሚሆነውን ነገር ታዘቡ፣ የምትችሉትን ጠጠር አስቀምጡ በምትችሉት አቅም። ከዛ ውጭ ግን አትወዛገቡ፣ ራሳችሁን አረጋጉ የሚል ነገር ነግራቸው ነበር። ደስ ይላችኋል የምልህ መንፈሳቸውን ነው የምታድሰው። እንዴ ለካ እንዲህ ነው እንዴ የሚባለው ይሄ ሌላው ይሄ ነው በቃ ያስገረመኝ። እና society ውና ይሄ ፖለቲከኛው part ጋር ያለው
አልተገናኝቶም የሆነው ነገር እሱ ነገር ይገርማል።
አልተገናኝቶም ወይ አራምባና ቆቦ ነገር የሆነ ነገር ነውና።
በእድሜ የሰበጠራቸው እንዴት ነው? አንተ አሁን ሄደህ ስታንጻቸው የእድሜ የሰበጠሩ እንዴት ነው? በምን ያህል የእድሜ ክልል ያሉ ናቸው?
እንግዲህ አብዛኛው high school ነው እኔ ስዞር የነበረው። High school ኦች ማለት እድሜያቸው 16 እና like ከ15 እስከ ባሉ እድሜ ውስጥ፣ እንደገና ደግሞ ታች junior ኦች ላይም ከስምንተኛ ክፍል በላይ የሆኑትንም እታችም ሄጄ እንደገና ይሄ ከአንደኛ ክፍልም በላይ እንደገና ዩኒቨርሲቲ ውስጥም እየተጋበዝኩኝ አሁን አዲስ አበባ ዩኒቨርሲቲ 6 ኪሎ ላይም እንደዚህ ተመራቂ ተማሪዎችን አግኝቼም እንደዚሁ ስለ ኢትዮጵያ እሴቶችና እንደዚህ ጠቅላላ ያሉ ነገሮችን የኔን መንፈስ ወይም እኔ ውስጥ ያለውን ይሄን መንፈስ ለእነሱ ማጋራቱ ላይም ሳደርግ ቆይቻለሁ። So እድሜያቸው እዛ አካባቢ ነው ልንደር።
እሺ፣ ይሄ የገረመህ ነገር ነው። እንደው ደግሞስ ያሳዘነህስ ነገር አለ ወይ ደግሞ ያዝናናህስ ነገር አለ? እንዲህ እየዞርክ ስታስተምር፣ ስትነግር፣ ስታንጽ።
አዎ፣ እኔ እንግዲህ የሚያሳዝነኝ ነገር ነው ያየሁት። እና የሚያሳዝን ነገር ምንድን ነው? በቃ በተንቀሳቀስክ ከሀገር ሀገር በተንቀሳቀስ ቁጥር ሰው በቃ ቁዝም ያለ ነው። ትውልዱም ስታየው ቁዝም ያለ ነው። In a sense በቃ ባለው ነገር tortured ሆኗል። የሚያሳዝን ነገር ማለት ነው። ምንድን ነው በቃ የሆነ ተስፋው ምናምን ግራ የገባው አይነት ትውልድ ነው የምታየው። እና ምንድን ወዴት ነው የሚሄደው? ማህበረሰቡም ደግሞ ነገን እንዴት ነው የምኖረው የሚል የሚያስጨንቁ አይነት መንፈሶች፣ አሳዛኝ ነገሮችን ታዝቤያለሁ ማለት ነው። ይሄ ነው እንግዲህ ታዘብኩ። ከዛ ውጭ ያው ደስ የሚሉ ነገሮች ልጆች በቃ progress ታያለህ እዛው፣ እንደገና ደግሞ መለስ ብለው ሲነገራቸው አዎ ተስፋ አለኝ ምናምን የሚል ነገር፣ እንደገና መምህራኖችንም ሳገኝ thank you የሚሉ ነገሮች አሉ። ጥሩ ነገር ነው እያረክ ያለ። እኚህ ነገሮቹ ያው የሚያስደስቱ ነገሮች ናቸው ከስራ ጋር በነበረው ቆይታ።
እንትን
አዎ።
አገርን የመውደድ፣ ባንዲራን፣ ትውልድን፣ ሁሉን ነገር የመውደድ ነገር በዛ እያነጽካቸው እግረ መንገድህን በሱስ የተጠመዱ ወጣቶች ይኖራሉ። ስለ ሱስ እሱን የሚተዉበትን መንገድም እግረ መንገድህን እሱንም ታስተምራለህ፣ ትናገራለህ።
ትክክል። አዎ ምልህ ነጥቦች አሉኝ። እኔ አሁን ይሄንን በራሴ አዘጋጅ ያው መምህርም ነኝ እንግዲህ professionally ወደ 10 ዓመትም አስተምሬያለሁ። በትምህርት ቤት principal ነትም እንደገና ተቋም መምራት ምናምን እንዲህ እንዲህ አይነት ነገሮች ያው አለ። ቁጭ ብዬ ምን ምን ወሳኝ ነገሮችን እነዚህ ልጆች ቢሰሙ ይሻላል። አንዱ ሱስ ነው እንግዲህ ስነ ምግባር ነው፣ ቴክኖሎጂን በአግባቡ መጠቀም ነው፣ ይሄ የሃይማኖታዊ መከባበሩ ላይ ነው። እንዲህ እንዲህ አይነት ወደ 10 ነጥቦችን ምዕራባዊነትን እንዴት አድርገን እንየው፣ ሀገርን ከሚጠቅም አኳያ ነው ወይስ ዝም ብለን እንነዳለን ከቴክኖሎጂ አንጻር፣ እንዲህ እንዲህ አይነት ነገሮችን በደንብ ነው ሳሰርጽ የነበረውና specially ከሱስ ጋር ላልከው በቃ ሱስ በጣም አስከፊ ነገርና የሚያጠፋው በቃ ተስፋ የሌለው እንደሚያደርገው በግልጽ ነግረዋለሁ። ከፍ ሲልም ደግሞ ፈጣሪ እንግዲህ በአምሳያው የፈጠረህ ገላህን እያየህ ማንደድ እያየህ ማቃጠል fair አይደለም። እስቲ እዩት ሳምባችሁ መተንፈሻ እንዲህ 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 እያየን ደግሞ በሌላ ነገር እናጋየዋለን። ኩላሊቶቻችን፣ የተለያዩ የሰውነት ኦርጋኖቻችን የየራሳቸው የሚያደማቸው የሚያቆስላቸው ነገሮችን እናስገባለን። በተሰጠን የተከበረ ማንነታችንን ማለት ነው። በአምሳያው ከተፈጠርክ አንተ የእግዚአብሔር አምሳያ፣ አንተ የፈጣሪ አምሳያ ከሆንክ ያን የፈጣሪ አምሳያ እንዴት አድርገህ ነው መልስ እንዲህ እያደረክ በተለያዩ ነገሮች የምታደነዝዘው፣ የምትገለው፣ የምታቆሽሸው የሚለውን ስነግራቸው ያው I think understand ያደርጉኛል። በቃ መጥተውም thank you የሚሉ አሉ። የሆነ ታውቃለህ፣ እዛ ላይም የልጆቹንም ፊት ታያለህ እዛ ውስጥ የገቡ ምናምን እና ግን ዞሮ ዞሮ ያው ማስተላለፉ ነበረ ልልህ ነው። ቆንጆ ነበር።
ደስተኛ ነህ?
በጣም በጣም ደስተኛ ነኝ። ያው
በግለሰብ ደረጃ፣ በተቋም ደረጃ፣ በመንግስታዊ ተቋምም በግልም ተቋምም እንደው የረዱህ አሉ፣ እየረዱህ አሉ?
እንግዲህ አሁን ባለፈው አመት ከ last September ከመስከረም አሁን እስከዚህኛው መስከረም ድረስ ሰላም ሚኒስቴር ውስጥ ተቀጥሬ በ external communication advisor ሆኜ እዛ ስሰራ ነበር የቆየሁት። አሁን tentatively ኮንትራት ነው የነበረኝ፣ እሱን ጨርሻለሁ። አሁን በተለያዩ ስራዎችን አሁን idle ነኝ።
አገርን በሚያንጹ ስራዎች social media ላይ ብዙ followers አሉኝ። አካሉ አብርሃም የሚለው ላይ በዛ ሰሞኑን ባለው situation ላይ ተጠምጄ ነው ያለሁት። በቃ ሁሌ ሌት ተቀን 24/7 የማስበው ስለ ሀገሬ ነው፣ ስለ ሕዝቤ ነው፣ ሰላምን ስለማምጣትና ማድረግ ያለብኝን ነገር እንደ ሙያዬ ካሉኝ professional background እንዲሁም ከቋንቋውም አንጻር የሚችለውን ነገር እያደረግኩኝ ሀገርን የማዳን ስራው ላይ ነው አሁን ቤት ቁጭ ብዬ የምሰራው ማለት ነው። እና በዚህ ላይ ነው engaged የሆንኩኝ።
የማህበራዊ ሚዲያ በደንብ በአግባቡ ከተጠቀምክበት ብዙ የሚጠቅም ነገር ታስተላልፍበታለህ፣ ብዙ ነገር ታገኝበታለህ።
እውነት ነው።
በዛኛው ደግሞ ከሄድክበት፣ በተንኮሉና በሸሩ ከሄድክበት ደግሞ የምታጠፋው ህብረተሰብና የምታጠፋው ትውልድ አለ። እንዲሁ በማህበራዊ ሚዲያ ከተወሩት እየተወሩ ባሉና በኋላ ላይ ባልሆኑ ነገሮች ላይ ዘና የሚያደርግ ነገር ገጥሞ ያውቃል ወይ? ደግሞ በግለሰብ ደረጃ አንዳንዱ ዝም ብሎ ነው የሚለጥፈው። አሁን ቅልጥ ባለ አገር እንደዚህ ነው፣ እስቲ ቆይ አገር ለማረጋጋት ጥረት ምናምን በሚደረግበት ሰዓት ወይ ደግሞ ይሄ የሊቢያ የታረዱት ኢትዮጵያውያን እዛ ጋ እነሱ ሞተው ሁሉም አብዛኛው profile picture ኡን ጥቁር አድርጎ፣ ሻማ አድርጎ፣ ባንዲራ አድርጎ ምናምን ባለበት ሰዓት አንዲት ልጅ አስቃኛለች። ፎቶዋን እንደዚህ ምናምን ነገር ብላ ተነስታ ኬክ ነገር ይዛ ምናምን እና በዚህ ጊዜ ውስጥ ምን መሆኗ ነው፣ አውቃ መሆን አለበት ምናምን ብዬ comment ላንብብ ብዬ ስገባ አንቺም ምን ሆነሻል? ሰው እየሞተ አንቺ ኬክ ትበያለሽ? ማትረቢ ማትረቢ ምናምን ብሎ አንዱ ጽፎላታል። ከዛ መለሰች፣ የቆየ ፎቶ እኮ ነው ይላል። እና እሷ ስለ ያለው ነገር ምንም የምታውቀው ነገር የለም። አንዳንዶች እንዴት እንደሚጠቀሙበት አያውቁም።
አያውቁትም። በጣም።
እንዴት እንደሚጠቀሙበት ፎቶ በመለጠፍ የእንትናቸውን ፍዳ የሚያበሉ አሉ። ፎቶ ብቻ በመለጠፍ። ግን ፎቶ በመለጠፍ ሳይሆን ሀሳብ በማንሸራሸር ከሰዎች ጋራ ጥሩ ግንኙነት መፍጠር ይቻላል። የስራ ግንኙነት፣ የምን ሁሉ ነገር። ግን ይሄንን የሚጠቀመው በጣም የገባው ነው። እነዚህ ነገሮች ለማስወገድ ወይም እንዲማሩ ለማድረግ ጥረት ታደርጋለህ?
በጣም። እንግዲህ social media ላይ these days ደግሞ አሁን ሰው ሁሉ አንዳንዴ የሚለጠፈው ነገር እንዳልከው ያስቃል። እንዴ የምታከብረው ሰው ማለት ነው። እንዴ ምን ሆኗል ይህ ሰውዬ የምትለው ማለት situation ኑን አያውቀውም እንዴ? አገሪቷ ያለችበትን ሁኔታ አያውቀውም እንዴ? ምን ሆኖ ነው ይሄን የሚለጥፈው? እንዴ ሰው ምን ሆኗል ነው? ወደኋላ ሄጄ ያው እኔ በጣም social media እንትን ላይ ስለምቆይ ብዙ ሰዓት የተጣራ አጣራዋለሁ። ምን ለምን ምናምን እንደገና በ inbox ትገባለህ። ጌታ አይተዋል እንዴ የለጠፍከውን ነገር፣ አገሪቷ ያለችበት ሁኔታ ምንድን ነው? አኬ እንደዚህ ሲያየው እንደገና በቃ ትዝ ሲለው ዝም ብሎ ቆንጆ ነገር ያገኝና ይለጥፋል ዝም ብሎ። ኧረ ተው እባክህ እባክህ። አንተን ደግሞ ሰው ያውቅሃል። Situation ኑን ማየት አለብህ። አንተ የምትታወቅ ደግሞ influence የሚያደርጉ ሰዎች ይህን ሲያደርጉ ደግሞ ስታይ ትደነግጣለህ። እንዴ ሰው ምን ነካው? እና
ማህበራዊ ሚዲያ ላይ ስትሄድ በቃ የምታየው ነገሮች እንትን ይላሉ። ግን ዘና የሚያደርጉ ነገሮች አይኖሩ ማለት አይደለም። ዘና የሚያደርጉ ነገሮች መኖር አለባቸው። ቢያንስ ከዚህ ከ stress ኡ ትንሽ ፈገግ ብለህ እንድትወጣ፣ ግን ሀገርህን ጉዳይህን እንዳትረሳ፣ እሱን ነገር እንዳትረሳ ሆነ ግን ፈገግ የሚያደርጉ ነገሮች ምንም አይሉም።
ዋናውን ነገር
ግን እንደው መረን ሲለቀቅና ትንሽ ሰው መሆን ተረስቶ እንደዛ ነገሮች ስታይ ትንሽ ያናድዳል። ያንተን ልፋት ያንተን ድካም በመላው ኢትዮጵያ እየዞርክ የምታስተምረውን ነገር ውሃ መቸለስ ነው የሚሆነውና ለዚህ ነው ያነሳውልን።
ትክክል። እሱም ብቻ ሳይሆን አሁን ይኸውልህ እንትን እነ ሲኤንኤንን ምናምን ያቸው ስራዬ ብለው በአንድ ሳምንቱ 70 ምናምን ስለ ኢትዮጵያ ሲ post ቱ ምን ሲሉ fake የሆነ news አምጥተው እንትን ሲሉ እያየህ ነው። አንተ ደግሞ እዚህ እንደዚህ ያን ነገር ስትለጥፍ አገርን ሊበሉብህ ምናምን ሲል አንተ እንደዛ እንደማለት ሰው ሊበሉብህ እየተረባረቡ አንተ ደግሞ carelessly it's okay ብለህ ሰላም ነው ምናምን ብለህ የምትልበት አይደለም።
Human hair ስትለጥፍ
አገር ልትበላብህ ነው። በዚህ ሰዓት ደግሞ አንተ react ማድረግ አለብህ እንደ ዜጋ እንጂ በእንደዚህ አይነት ነገር ተጠምደህ ጊዜ የምትገል ከሆነ ለሀገርህ መጥፋት አስተዋጽኦ እያደረክ ነው ማለት ነው። ኧረ ይሄ ነገር ብዬም ጻፍኩኝ። ኋላ ላይ አሁን እየተስተካከሉ ያሉ ነገሮች አሉና እግዚአብሔር ይመስገን ይስተካከላል። ሁሉም ነገር ፈጣሪ አለ፣ ይስተካከላል።
ይስተካከላል። ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁን ነው። ደረጀ ኃይሌ ነኝ። ከአካሉ ጋር የሆድ የሆዳችንን እየተጫወትን ነው። ውትድርና ውስጥ ነበርክ።
አዎ ደሬ።
ውትድርና ለአንተ ምን ስሜት ይሰጥሃል? ምን ስሜት ይፈጥርልሃል?
ወታደር መሆን መታደል ነው እምልህ፣ ብዙዎች የሚመኙት ሙያ ነው።
በአጋጣሚ እኛ አገኘ ነው፣ እድለኛ ሆነን በዛ ጊዜ ማለት ነው። አሁን ደግሞ እያየ ነው፣ ብዙዎቹ እድለኛ የሆኑ ነው። ሰራዊት መሆን መታደል ነው። እውነቴን ነው የምልህ። ለሀገር መሞት ነው። ለህዝብ ብለህ ራስን መስዋዕት ማድረግ ነው። ይሄ ድንቅ ነው። ከዚህ በላይ መታደል ምን አለ? እሱን ያዝልኝ። እኔ እንግዲህ በኢትዮ ኤሪትሪያ ጦርነት ነው እንግዲህ ዛሬ 20 ምናምን 91 ላይ ነው ሆ ሲባል የገባ ነው። ከባድ ጊዜ ነው። ወኔው ነበረ ምናምን ገባን። በቃ ሁርሶ ሰለጠንን። 3 ወር 4 ወር ታሽተን ወታደራዊ ስልጠና ምናምን የሚገርም መንፈስ፣ እኔ ሀገሬን እንድወድ፣ ህዝቤን እንድወድ፣ ሰንደቄን እንድወድ እንዲህ በቃ እንዲያንገበግበኝ ያደረገው ሰራዊት ቤት ነው። ይሄም መታደል ነው። ይሄው አካሉ እስካሁን ድረስ ስለ ሀገር ፍቅር እያልኩኝ ስለ አንድነት እያልኩ የምጮኸው እዛ ቤት ያገኘሁት ነገር ነው። ምንድን ነው ታዲያ እንዲህ የሚያደርገኝ? እኔ ያየሁት ነገር አለ። ግንባር ላይ በሄድኩበት እኔ ሕክምና ኋላ ተማርኩኝና ሰራዊቱ እየተሰዋ ሲሄድ ጀግና ነው። በቃ ከተለያዩ ቦታ ተሰብስቦ ለእናት ሀገሩ ጥሪ ስለተደረገ ለሀገሩ ነው የተሰዋው። ሻዕቢያ እንዲያደረገ ምናምን የሚል ነገር መጣ። ኋላ ሆ ብሎ ሄደ፣ ተሰዋ። ሲሰዋ ደግሞ እኛ ሕክምና ላይ የነበርን ሰዎች ነን፣ ስንገንዛቸው ነበር አደለ? እዛው ጋር ሀገሬን ሆኖ ኢትዮጵያን ሆኖ ተቀብሮ እዛው ምድር ላይ ቀሩ ናቸው። ይሄን አሁን እየሆነ ያለውን ያውቃሉ እነዚህ ሰዎች? አያውቁም። እግዚአብሔር በምክንያት እኔ መጣሁኝ፣ ዛሬ ይሄን ነገር እየመሰከርኩ ነው። እዛ ላይ እነዛን ወጣቶች ያን የመሰሉ የሚገርሙኝ በቃ በአይኔ ይታዩኛል። እንትን ስናደርግ ልብሳቸውን እናወልቃለን፣ ሬንጀራቸውን አይደለ? ሬንጀራቸውን እያወለቅን እያነሳን ምንገንዘውን በስርዓት እያደረግን በክብር ወደሚያርፍበት title ኡን እየጻፍን እናስቀምጣለን። እና ከኪሳቸው ላይ ደሬ፣ እውነቴን ነው የምልህ፣ ከኪሳቸው ውስጥ ያገኘሁት ሰንደቅ ዓላማ ነበር። ከሆነች team ላይ የተቆራረጠች ሰንደቅ ዓላማ ከደረት ኪሳቸው ውስጥ shock ነው ያደረገኝ። በቃ ትንቀጠቀጣለህ ምናምን፣ ግን ወኔው ነው ወደዚህ በቃ ይኸውልህ እሱን አይታል። እኔም በኋላ እንደምሞት እንደምሰዋ ነው የማውቀው። በቃ እዛ ጋ ግሬስ እንትን አለ፣ ወታደራዊ እንትኑ አለ፣ ፍቅሩ አለ። አታስታውስም ስለ ህዝብ ስለ ሀገር፣ በቃ ለዚህ ጋር ለመሰዋትና ሀገርን ድንበርን አስከብረህ መመለስን ነው የምታውቀው ማለት ነው። So በዛ አይነት ወኔ ነው አሁን ሰራዊት በእንደዚህ አይነት መንፈስ ነው እየተሰራ ያለው አሁን የምታየው ማለት ነው። በጣም ትልቅ ነገር ያገኘሁበት ነው። እኔ 11 11 ነበርኩኝ። 11ኛ ክፍለ ጦር ባልቻ የምትባል ናት። 11ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ ነኝ። የሻለቃዋ ሐኪም ነበርኩኝ ማለት ነው። ኋላ ላይ አገር ሰላም ሲሆን ጭፍራ፣ አሁን ጦርነቱ ያለበት አሁን በአፋር አካባቢ እዛ ነበር ሰፍረን የነበር ነው። ከዛ በኋላ እኔ ወደ ሲቪል ህይወት ውስጥ ገባው፣ ራሴን ወደ ትምህርት ውስጥ ገባው። ኋላ ላይ የምታውቃቸውን ትምህርቶች ተማርኩኝ። አሁን እዚህ ሆኜ ደግሞ ያ ነገር ስላለ ጓደኞቼ አሉ። አሁን ሻለቃዎች፣ ሻምበሎች፣ ኮሎኔሎች ጓደኞች አሉ።
ጥሪ መጥቷል አሁን እና ምንድን ነው እያደረክ ያለው?
አሁን እኔ እስካሁንም ልላለው ከ20 ዓመት ከሰራዊት ቤት ጀምሮ ስለ ሀገሬ ሁሌ ትውልድንም በማነጽ እየሰራው መምህር ነበርኩኝ። Class ውስጥም በቀደም ከካናዳ አንዲት ልጅ የጻፈችው ነገር አስለቀሰኝ። ካናዳ ነው የምትኖረው። Teacher አስታወስከኝ፣ አምስተኛ ክፍል አስተምረኸኛል። Patriotism ንና ኢትዮጵያዊነትን አንተን የነገርከኝ ይኸው ካናዳ ውስጥ campaign አስነስተን በጣም ነው እንትን ያደረገኝና Campaign ወጣቶችን youth network፣ Ethiopian Youth Network፣ Canadian Ethiopian Youth Network ብሎ አቋቁሞ የለጠፉትን እንትን ያደረጉትን እኔ ከፌስቡክ ስለማገኝ ለጠፍኩት።
ደስ ይላል በጣም።
Teacher የኔን ፖስተር ነው የለጠፍከው አለችኝ። እዛ እሷ ይሰራ እኔ አላቅም እና አለቀስኩኝ። በቃ ምልህ ለካ ሰርተናል ልጆች ላይ የሚለው ነገር ማለት ነው። ብዙ ተማሪዎችን እንደዚህ ነው ለሀገራቸው የሚቆሙ ልጆችንም እድሜን ሙሉ ነው እንግዲህ 20 ምናምን ዓመት ይሄ ላይ ነው የነበርኩኝ። አሁንም ደግሞ እየሰራው ነው ያለሁት ሀገር ፍቅር ላይ ትውልድ አሁንም ተስፋ ሳይቆርጥ የተሻለችውን ሀገር ለመገንባት መነሳት አለበት ባልከው ላይ ከትናንት ወዲያ አካባቢ ጦር ኃይሎቹ ላይ ሄጄ ነበር። ያው ሐኪም ነኝ፣ ሕክምናም እሰራለሁ።
አይዞህ።
Okay.
ወደኋላ ወደኋላ መለሱ።
እና ገባሁኝ። እንደው serve ቁስልም dressing እንኳን ባረግ፣ injection ኖች የምሰጠው ነገር ካለ፣ IV catheter ምናምን እንደዚህ ያን ነገሮችን የምሰራቸው ሕክምና እንትኖች ካሉ ላግዝ ብዬ ሄድኩኝ። አናገርኳቸው። ኋላ ላይ ከኋላ መጥቶ አንድ ኮሎኔል አቀፈኝ። ሲያየኝ ለካ ማቆ ነው። ማስኩን ሳነሳ አብረን ተምረናል እንዴ። ከዛ ቆመን አወራን። ቴሌቪዥን ላይ አይቻለሁ እንዲህ የምታደርጋቸው ነገሮች thank you አካሉ፣ ቆይ ልደውልና ከሌላ አገናኝ ብሎ ደወለ። የደወለለት ሰው ደግሞ አብሮኝ junior nurse የተማረ እዚሁ አዲስ አበባ ውስጥ ያለ የዛሬ 92 ላይ ማለት ነው አብሮኝ የሚባል ስሙን ያው ማንሳቱ እንትን አይልም። አንድ ሻለቃ ከላይ መጣ፣ ተቃቀፍን። እንደገና በቃ እንደሆነ ነገር አደረገኝ።
በጣም ደስ ይላል።
እንትን ነው ደሬ፣ አሁንም ይኸው ያው እንግዲህ እግዚአብሔር እዛው ላይ ነኝ።
እዛው ላይ ነህ።
እግዚአብሔር ያስተካክል የሀገሪቷንም ሁኔታ፣ hopefully የተሻለ ነገር እንደሚመጣ ነው። በቃ ይሄ ሊነጋ ሲል የሚሆን መከራ ነው እና hopefully የተሻለች ሀገር ትኖረናለች።
ይመጣል፣ ምንም ጥያቄ የለውም።
ይመጣል፣ በእርግጠኝነት ይመጣል።
ውሃ ጠጣ፣ ውሃ ጠጣ፣ ውሃ ጠጣ።
እሺ።
እንትን አንበለበልኩ። እስኪ ከዚህ ድባብ ደግሞ ልውጣና ምን ያዝናናሃል?
ይሁን እስቲ።
በቃ ከዚህ ከ24 ሰዓት ሙሉ ስለ ሀገር፣ ስለ ሀገር፣ ስለ ሀገር፣ ከዛ ደግሞ ትንሽ አረፍ ስትል ምን ያዝናናሃል?
እኔ በተለይ ይሄ innovative የሆኑ ፊልሞች ያዝናኑኛል። ማንበብ፣ መጽሐፍ ማንበብ በጣም ያዝናናኛል። ይሄ innovative የሚለው action ፊልሞች ሆኖ በቃ ቴክኖሎጂ ነው ሀገር ውስጥ የምትመኘው አይነት እስቲ recent የሆኑ እንትን አድርጌ ነው የማያቸው እና እነሱ ነገሮች ያዝናኑኛል። ከዛ ሙዚቃ፣ classical ሙዚቃዎች በጣም ያዝናኑኛል። Old musics በጣም ያዝናኑኛል። የቆዩ country music ም የውጭም ሊሆን ይችላል፣ ኢትዮጵያ ውስጥም የቆዩ አሁን የምከፍታቸው እንደዚህ እሱን የሰማው ነው የምሰራው። የዛ መንፈስ እንዳይለቀኝና የተሻለችውን ሀገር ለማምጣት ደግሞ በዛ ውስጥ ሆነ ነው የምትሄደው። የድሮ ማንነትን ትተህ ሳይሆን ማለት so እንደዛ ነገሮች ያዝናኑኛል። Recent የሆኑ ሆሊውድ ፊልሞች ደግሞ አሉ አይደል? ቆንጆ ቆንጆ ሆኖ ግን እንትን የሚሉ ናቸው። ይሄ እኔን የሚያስለቅቁኝ፣ የኔን ባህል፣ የኔን እንትን የሚያስለቅቁኝን ሳይሆን በቃ ለሀገር ይጠቅማሉ ብዬ የማስባቸውን ፊልሞች ከዛ ውስጥ አገኛለሁ። አንዳንዴ ደግሞ የሚደንቅ ነገር ታያለህ። ኢትዮጵያን ነካ አድርጎ የሚያልፍ ፊልም ደግሞ ያጋጥማል። እንዲህ እንዲህ የእኛን culture የሚያደርጉ ነገሮችን እንደዛ ነገሮች ያዝናኑኛል። Classical music ደግሞ በጣም የራሱ እንትን አለው።
በጣም
Classical music በሕክምና
በዚህ አሁን በአልከው እንትን የት የት ሀገር ሄደሃል ወይስ የመሄድ እድል አጋጥሞህ የሆነውን ነገር እስቲ ንገረኝ።
እንግዲህ እኔ በዚህ movement ኋላ ላይ ስራዬን የሚያዩ ሰዎች የተለያዩ አካባቢ እንግሊዝ ላይ የኖሩ፣ እንደዚህ ጣሊያን ላይ እንደዚህ international model designer ሰናይት ማሪዮ የምትባል ኢትዮጵያ ውስጥ የምትታወቅ፣ I mean በዓለም ላይ የምትታወቅ ልጅ፣ እነሱ comment አደረጉ። እንዲህ አይነት ኢትዮጵያ ውስጥ ስለ ሀገር አንድነትና ስለ ኢትዮጵያዊነት እንደዚህ ሰላምን ስለማስረጽ የሚታገል ልጅ አለ፣ እንዲህ እንዲህ ይባላል፣ please check him out ብለው ይልካሉ። ከዛ እኔም communicate አረኩኝ። እነሱ ወዲያው እባክህን እንደዚህ እንደዚህ አይነት ነገር አለና እስቲ ስራህን ላክ ተባለ። Aviation industry ነው እንግዲህ ይሄ aircrafting ጋር ተያይዞ የሚያስተምር ተቋም ነው። ፈልገን ነው፣ እስቲ ላክልን። ላኩላቸው ስራዬን ምናምን። በቃ ገረማቸው። እንዴት ሰው ከመሬት ተነስቶ እንደዚህ አይነት ነገር ያደርጋል? አንድ እንደዚህ ምናምን በቃ ለእነሱ ከባድ ነው ማለት ነው። እንግዲህ የምናውቀው ነው ምን ያህል አስቸጋሪ ነገሮችን ብታልፍም ግን ዞሮ ዞሮ በጣም አከበዱት እነሱ። እንዴ ይህን ያህል ምናምን ብዬ ያሉኝን ሰማሁኝ፣ ላኩላቸው። እዛ እንደዚህ ከወር በኋላ ጠበቁኝ። Congratulations፣ ለክብር ዶክትሬት ታጭተሃልና መጥተህ ተቀበል፣ በዚህ በዚህ ቀን ነው date ኡ something something። እንዴ ከዛ shock አረገኝ። ምንድን ነው ማድረገው? በቃ ብር የለኝም፣ ብር የለኝም in a sense ከሰዎች እየለመንኩ ነው ምዞር የነበረው። ስፖንሰር የሚያደርጉ ሰዎች አሉ ማለት ትንንሽም በኪሳቸው ካርድ የሚሞሉልኝ፣ ብቻ ምንም የራሴ ገቢ የሌለኝ ሰው ሆኜ ነው ስጮህ ነበረውና እዛ እንዴት ልክፈል? የለም እባካችሁ ሰላም ሚኒስተር ቅበሩኝ፣ እንዲህ እንዲህ አይነት ነገር አለ ምናምን አልኳቸው። እንዴ ወዲያው እነሱ ለ Ethiopian Airlines ተጻፈልኝ ማለት። Ethiopian Airlines ደግሞ ኦ አሉና በቃ ታክሷን ብቻ ትከፍላለህ፣ ቲኬት free ሆናል። ኦ ታክሷን ደግሞ ወደ 5,000 ብር ከዛ ከዚህ ብዬ ሰጣሁኝ። ሄጄ በክብር ሀገሬን መስዬ።
የት ሀገር?
ናይጄሪያ።
ናይጄሪያ።
ናይጄሪያ ኢባዳን የሚባልበት ነው እንግዲህ አንድ state ነው። ወደ 20 ሚሊዮን ህዝብ የሚኖርበት አንድ state ማለት ነው። 20 ሚሊዮን ህዝብ አንድ ከተማ በለው አንድ ከተማ።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁን ነው። ደረጀ ኃይሌ ነኝ። ናይጄሪያ ስትሄድ የጉዞ ገጠመኝ አለ?
የጉዞ ገጠመኝ።
የመጀመሪያ ጉዞ ነው ወደ ውጭ?
አዎ።
በ plane?
አዎ።
የመጀመሪያ ጊዜ ሲኮን እኮ ብዙ ገጠመኞች አሉ። አንተ ያው ስለ እንትን ስለምትል ብዙ የምትቸገረው ነገር አይኖርም። አንዳንዶች ግን
አልተቸገርኩም። እኔ እንትን ያለኝ እቃ ረሳሁኝና እና በጣም giant ናቸው። አንዱ ነው ያስገረመኝ። በቃ እንዴ ፎቶ ሁላ እባክህን ፎቶ please አለ። እዛ ታች ምናምን አይቶ በጣም ረጅም ነው፣ ግዙፍ ሰው ማለት አይቼ አላውቅም።
አዎ፣ እንደዛ ናቸው ሁሉ።
በቴሌቪዥን ልታይ ትችላለህ። Like በጣም ግዙፍ ሰው ነው፣ ግዙፍ ሰው እና ሻንጣውን ይዟል። እኔ እዛ ሻንጣው ስር ነኝ። እዛ ፎቶውን ለመውሰድ እባክህ ስጠኝ ቀና በጣም እንደዛ አይነት ሰው አይቻለሁ። ከዛ ውጪ እቃ ሞባይል ረስቼ already plane ውስጥ ልንገባ ከዛ ስንመለስ ማለት ነው። በቃ ረስቼ በቃ ሰዓት እንትና ላይ እየገባው ነው፣ አላስታወስኩም። ስልኬን ስል የለም፣ ያረፍንበት ቦታ ጥያለሁ። እኔም ፍለጋ እየሮጠ ፎቶግራፉ እንደዚህ እንትን እያደረገ ያው ዝግ ነው እንዲህ እያደረገ ፊት እየፈለገ እኔን ፍለጋ ማለት ናይጄሪያዊ ነው እየሮጠ መጣ። እንዲህ እኔም ደግሞ ፍለጋ እንዲህ እያልኩ እንዲህ እንዲህ ሲል እንዲህ እንዲህ ተያየን ማለት ነው።
ከዛ "This is yours" አለ። "Ah, it's mine, thank you so much, sir" ምናምን አልኩት።
እንትን በኢትዮጵያ አየር መንገድ የሆነ ሀገር ስንሄድ ሆስቴሶቹ በቃ በጣም ይወዱናል፣ እኔና ሀብቴን። በቃ በጣም እንክብካቤው ልነግርህ አልችልም። በቃ ቡና ይምጣላችሁ፣ ትንሽ ነገር ደግሞ ቆይታችሁ ቅመሱ፣ የሆነ ነገር ደግሞ ይምጣ ቆይ እያሉ ሲሉን ሁለት ናይጄሪያውያኖች አሉ ከኛ አጠገብና ዝም ብለው ያዩናል። ከዛ ጠራትና "Please give us something for us፣ የሆነ ነገር ስጭ" ምናምን።
እሱን ብቻ አዳላሽ።
ለምንድን ነው ምናምን ሲል "These are the most popular comedian in Ethiopia" አለቻቸው። "I'm also the most popular comedian in Nigeria" መጣላቸው። ለስላሳ ድሽ እያደረጉ እያዩ አንተ ብቻ ነህ ኮሜዲያን እያሉ እሱን አስታውሳለሁ። እና የመጀመሪያ ጉዞዎች ላይ ስትሄድ ብዙ ጊዜ luggage እንትን ሲያወጡ ምናምን ቁመታቸው ረጃጅም ናቸው። Luggage ሲያወጡ እዛው ጋር ደርሰው ነው፣ plane ኑ ጋር እዚህ ጋር በቃ ደርሰው ነው
አይችለውም እንጂ እንዴት።
እንግዲህ አሁን በዚህ አሁን ሰላም እንትኑ ላይ ሰላም ሚኒስቴር እንደገና ደግሞ ጦር ኃይሎችም ሄጄ አንዳንድ ነገሮችን በሙያዬ ላግዝ contact ኡን ፈጥሬያለሁ ብለሃል። ይሄ ደግሞ አሁን የዞርክ ደግሞ የምታስተምረው የምታነጸው ነገር ለጊዜው ጋብ አድርገኸው ነው። ግን ወጣቱ የመቀበል ስሜቱ አሁን ቅድም ከነገርከኝ ጋራ የመቀበል ስሜቱ በ percent ስጠኝ እስቲ፣ እንዴት ነው አንተ ስታነጸው?
ተስፋ የሚሰጥ ነገር በጣም አለ እንዴ። እንደዚህ አይነት መንፈስ ባይኖራቸው እኮ ዛሬ አገር ተደፈረች ሲባል ባልወጣ ነበር እኮ። አየህ፣ የሆነ አለ እኮ ከደም ጋር ኢትዮጵያዊነት ይሄ የሚያነሳሳ፣ የሚያንጽ፣ ስለ ሀገር ስለ ሕዝብ ምናምን የሚቆጠቁጥ ነገር ከውስጥ አብሮ ያደገ ነገር አለ። That's why እኮ አሁን ሀገር እንዲሆነች ሲባል ዘሎ የወጣው። ስለዚህ የመቀበሉ ነገር ለምትለኝ ይኸው የትናንት ምስክር ነው። ስለዚህ 90% ብሎ 95% ወጣቱ ይቀበልሃል። የምትነግረውን ነገር የሚጠቅመውን ንገረው፣ ግን እሱን የሚጠቅመውን ነገር ንገረው፣ ይቀበልሃል። ምናልባትም ዝም ብለህ የእንትን አለ አይደል ለሆነ concept ለሆነ እንትን ብለህ የምታደርገው የውሸት የውሸት አይነት ነገር መሆን የለበትም። ትክክለኛው የሚጠቅመውን ነገር ከነገርከው በእርግጠኝነት ይሰማሃል፣ ራሱን ያንጻል። ይሄ ነው እኔ የምልህ፣ ከ90 እስከ 95% የሚሰማ ወጣት ነው ያለን። ይኸው ትናንት አየነው ልልህ ነው። ተነገረው ወጣ።
ጥሩ ነው።
እንደዚህ አይነት ነገር ነው ያለውና
የማትረሳው ቦታ የማትረሳው ስፍራ አለ? ስታስተምር ስታነጽ ሄደህ እንደው የማትረሳው ልዩ ትዝታ ያለ የማትረሳው ቦታ ወይም የማትረሳው አጋጣሚ አለ? እኔ እስከዛ አንድ ላስታውስ። እኔና ሀብቴ ሄደን show ልናቀርብ ነው። ከዛ ከአንድ ቀን በፊት ነው የገባነው። Show ነገ ነው። ስለዚህ ከተማውን እንልመደው፣ የወሰደም ሰውዬ ደግሞ ከተማ ውስጥ ታዩ መምጣታችሁ ነገር ተብሎ ከዛ የሆነ ምግብ ቤት ገባን። የሆነ ምግብ ቤት ገብተን ምግብ አዘን እየበላን ነው። ተነጋግረው መጡ። የከተማው ሕዝብ ማለት ትችላለህ በአብዛኛው ትንንሽ ናቸው እና በሩ ጋር ሆነው ነው የሚያዩት ያሉ ያዩናል። ኧረ ያት ያት ይኸው ሀብቲትን ያት እንደ ሰው ትበላለች፣ ደረጀን ያት እንደ ሰው ትበላለች፣ አንተ ይበላሉ። ምግብ ሁሉ የምንበላ አይመስላቸውም። በቲቪ ስለሚያዩ ምግብ የምንበላ ምናምን በቃ እንደ ሰው ሰው የሚያደርገውን ነገር የምናደርግ አይመስላቸውም። እና ግርም ብሏቸው እጃቸውን ስንጭ ይታጠባሉ ይታጠባሉ። ወጥቶ ሰውየው ይዞን ሲሄድ በቃ ተከትለው ነው የሚሄዱት እና ያንን ቦታ አልረሳውም። በዛ በኩል ሳልፍም ወይ ስለዛ አካባቢ ሲነሳም ያንን ቦታ አልረሳውም። ምን ያህል ለጥበብ ለሙያተኛ አድናቆትና ስስት እንዳላቸው ነው የሚያሳየው። አንተስ እንዲህ ገጥሞሃል?
እንዲህ የገጠመኝ አንድ ሁለት አለ። አንዱ ዲላ ላይ ዲላ high school ላይ እንደዚሁ እየሰጠው እያለ ኋላ ላይ በትዝብት የሚያዩን ልጆች አሉ። ምንም ነገራቸው ግራ ገብቶኛል። እኔ አያቸዋለሁ፣ እጮሃለሁ፣ ሌላው ተመስጧል፣ ምን ይላል፣ ዝም ብሎ የሆነ political issue ይዤ የመጣው ምናምን አይነት በጥርጣሬ የሚያዩ ልጆች ይታዩኛል። ያው በጣም scan ታደርጋለህ፣ መምህርም ስለነበር የልጆቹን ባህሪ ከእይታቸው ታውቃለህ። እነዚህ ልጆች በቃ ዛሬ የሆነ ነገር ሊያስነሱ ነው መሰለኝ እያልኩኝ ጠብቃቸዋለሁ። ኋላ ላይ ጨረስኩኝ፣ ሞራል ሆነ እንትን አለ፣ ጸጥ ብለዋል። ከዛ መጥተው ነኩኝ፣ እንደዚህ እየጠበኩ ነው። አቤት አሉ። እንፈልጋለን አሉ። እሺ ምን የት እንሂድ? ዳይሬክተሮቹ በቃ በሁኔታው ደስ ብሏቸዋል ምናምን፣ እኔን አንዳንድ ቦታ እንደዚህ አረፍ በል ምናምን እንክብካቤው ነገር ማለት ሲል፣ አይ ቆይ እነዚህ ልጆች ፈልገውኛል ላውራቸው። አይ በቃ ቢሮ ሆነ ታወራቸዋለህ ተባለ። ቢሮ ቁጭ አልኩኝ።
ምንድን ነው? ጥያቄዎች ስላሉ ነው አሉ። ምን አይነት ጥያቄዎች? እሺ ቁጭ በል። ቁጭ አልኩኝ። ተራ በተራ እየመጡ መጠየቅ ጀመሩ። በቃ ከ high school ተማሪ ምልህ የሚያስጨንቀውን ነገር ለካ አለ። እኔ ሳወራ ሁሉ የሚያስጨንቀው ነገር ነው ያለው። ይሄ politics ኡ በቃ እንትን ሆነውበታል፣ ተከፋፍሏል። የአደገኛ ወቅት ነው እንግዲህ እኔ ስዞር የነበረው፣ እግዚአብሔርም ጠብቆኝ ነው። በቃ ክፉ ጊዜ ነበር አይደለም? እንደዚህ ሰንደቅ ለብሰ እንደዚህ አድርገህ ምናምን ከባድ ነው። በቃ ያ የሚታወቅበት የሚታመስበት ወቅት፣ ይሄ አገር ኢትዮጵያ ምናምን የምትለውን ነገር ስታስብ የሚያመው ምናምን። እንግዲህ እነዛ ልጆችን በእንደዛ አይነት መንፈስ ተለክፎልሃል ማለት ነው። እንዴ እሺ ምን ነበር? ከየት ነው የመጣኸው አለ። እንዴ አይ ነግሬሃለሁ እኮ፣ እንግዲህ ዳይሬክተሮቹን ነው እንግዲህ እኔ ማናገር አይደል፣ sequence ኡን ጠብቄ። አይ እኔ እንደዚህ እንደዚህ ምን ነው አልኩት። አይ እንደው ማወቅ ፈልገን ነው፣ የምትነግረን ነገር የሚገርም ነው፣ እውነት ነው ወይ ያልከው ነገር? አንተ እውነትም ንጹህ ሰው ነህ ምናምን፣ እኔን ጥርጣሬ ማለት። ኧረ እባካችሁ እኔ እንደዚህ እንደዚህ። እሺ ያሉ። ያነሱልኝ ጥያቄዎች ከባድ ናቸው። ከሰንደቅ ጋር ተያይዞ ጥያቄ አነሱልኝ፣ ከህገ መንግስቱ ጋር ተያይዞ አነሱልኝ። እንግዲህ 10ኛ ክፍልና 11ኛ ክፍል ተማሪ ምናምን በቃ ከባድ ከባድ ይሄ የብሔር ጥያቄዎችን የምና አሉ አይደል? ይሄ የሚታመሰውን ነገር ቁጭ የሚታመሰውን ነገር ለካ አእምሯቸው ውስጥ torture ይሆናል።
ማህበራዊ ሚዲያው እንትን ብሏቸው።
ግማሹ ደግሞ ቡድን ይዟል። አንደኛው ሲጠይቀኝ ሲነግረኝ ደግሞ እኔ already በቃ ተዘጋጅቻለሁ፣ የሆነ ብሔሩን ይዟል፣ ሃይማኖቱን ጎራውን ይዟል ማለት ነው። በቃ የሆነ ነገር ውስጥ ሊገባ ራሱን ያዘጋጀ ወጣት ነው። ኧረ እባካችሁ ተረጋጉ። እንደገና እነሱን ቁጭ አድርጌ ሌላ ሰዓት ተቃቀፍን። በቃ ኋላ ላይ ይሄ ነው እውነታ እና ተቃቀፍን።
በጣም ደስ ይላል።
በቃ ማረሳው እሱ ነው እና በጣም ደንቋቸው እባክህን ለምን ብዙ ቦታ ለምን ወይ በቴሌቪዥን አታደርገውም ወይ ለምን እንዲህ አታደርገውም ብለው አሉኝ።
በጣም ደስ ይላል።
ግድ የላችሁ እናንተ ከሆናችሁ እናንተ ደግሞ ይሄን ታደርጋላችሁ፣ በርቱ፣ እናንተ ጥሩ ቦታ ደርሳችሁ አሳዩኝ። እንግዲህ አሁን ዩኒቨርሲቲ ገብቶ ምናምን ይሆናል hopefully።
ደስ ይላል።
I don't know ተመርቀው
ይህንን ውጤትን ስታይ ደግሞ በራስህ እዛ on the spot ስታዩ ደስ ይላል። ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ያላችሁት ከመምህር አካሉ ጋር በጣም ብዙ ነገሮች አንስተናል። በሀገር ጉዳይ ላይ፣ ባንዲራ፣ በአንድነት፣ ተማሪን በማነጽ፣ በአነቃቂ ንግግር፣ እንዲሁም ደግሞ በውትድርናው፣ ከዛም ባሻገር ደግሞ በሕክምናው ውስጥ ብዙ ነገሮችን ያየ የተመለከተ፣ ለዚህም እውቅና የተሰጠው፣ በሰላም ሚኒስቴርም ይሁን በሌሎች ተቋማት እውቅና የተሰጠው በጣም ልብ የሚሞላ ውይይት ነው ያደረግነው። በጣም ደስ የሚል ጊዜ ነው ያሳለፍነው። የልብህን ተናገር።
እንግዲህ ኢትዮጵያ የገባችበት ነገር አለ ደሬ። አሁን የ Pan Africanism movement ም አሁን ስር እየሰደደ ነው። በኢትዮጵያ መነሳት ማለት ነው። ኢትዮጵያ ስትነሳ አፍሪካ ትነሳለች። ይሄ ነው አሁን ግራ ያጋባቸው የዓለም ሀገራት። ኢትዮጵያን ካልኮረኮምናት የዓለም ሕዝብ የአፍሪካ ሕዝብ ሁሉ እምቢ ሊለን ነው። ምን በላውን ልናጣ ነው። የምንኖረው በእነሱ ነው። እነሱ በላኩት ነገር ነው እየኖርን ያለ ነው። እኛ ምን አለን የሚሉ ነገሮች ደግሞ ሌላ አሳሳቢ ነገር ሆኖ ነው ጦርነቱ። በቃ ኢትዮጵያን ለመምታት፣ እሷን መታ ማለት Pan Africanism ትልቅ እንትን ያደረገች ናት። ይሄ የነጻነት ትግሉ ላይ ትልቅ ስራ የሰራች ሀገር ናት። አልገዛም አለ። ለምሳሌ ላሊበላ እንግሊዝ ላይ ሆኖ ቢሆንስ አስበዋል? የሰው ዘር መገኛ አሜሪካን ሆኖ ቢሆንስ እንዴት አድርገው ሊያደርጉት እንደሚችሉ አስብ። አክሱም ወይራስ ካናዳ ላይ ኖሮ ቢሆንስ እንዴት አድርገው ከፍ ከፍ ሊያደርጉ እንደሚችሉ አስብ። ትናንት የ150 እና የ300 ዓመት ዕድሜ ያላቸው ሀገራት ናቸው። እኛ ጥንት የነበርን ነን። እኛን ለመኮርከም የሚያደርጉት ታሪካችንን ሊያጠፉብን ነው። ለምንድን ነው Niagara Fall የካናዳ በጣም የሚወራው? እንደዚህ የሚያስገርም ላሊበላ ከታች የወጣ እያለ አየህ፣ ይሄ በቃ የሚደፈን የኢትዮጵያ ታሪክ ለዓለም ተአምር ታሪክ ስለሆነ ለመድፈን የሚደረግ የዓለማት ጥረት ነው። ስለዚህ ኢትዮጵያን መምታት ሌሎችን መምታት ተብሎ ስለሚታሰብ ነው። ይኸው ሆ እያሉ ነው፣ እያየ ነው። ምንም ባልተፈጠረበት ነገር ላይ ዜጎቿን ማውጣት ምናምን፣ ሌሎቹ ኧረ ምንም የተፈጠረ ነገር የለም ብሎ መኖር ቀጥ ይኸው ኤምባሲዎች ስራቸውን በስርዓት እየሰሩ ነው ያለው። ኢትዮጵያን መኮርኮም አይነት ነገር ነው ያለውና ይሄንን እምቢ እያሉ ነው። ደስ የሚሉ ልጆች ደግሞ ተነስተውልናል። ምልህ እና አሁን እነ ሄርሜላ አረጋዊ፣ ሌሎችም ሌሎችም በጣም በሚገርም ሁኔታ የራሳቸውን ብሔር ሆነው እውነታን ይዘው ሰብአዊነትን ይዘው የተነሱ ልጆች አሉ። ኢትዮጵያ ውስጥም በጣም የሚታገሉ፣ ብዙ ፈተናዎች ቢደርስባቸው፣ ብዙ መወቀሮች መወገሮች ቢደርሱባቸው still የሚታገሉ ደግሞ ትግራዊ ወጣቶች አሉን፣ ልጆች አሉን። እኛ ደግሞ ከትግራይ ህዝብ የኢትዮጵያ ህዝብ ምንም አይነት እንትን የለውም። ምልህ ጥላቻ የምትለው ነገር የለም፣ ምን የለም። በሰላም አብሮ መኖርን ነው የሚፈልገው። እኔ advise የማደርገው እንግዲህ ያው የሰላምም ጥሪ አይደለም፣ የሰላምም ጥሪ ሲሆን ደግሞ አሁን ትግራዋይ ኢትዮጵያ ውስጥም ያለ በውጭው ዓለም ያለ ቢተው ጥሩ ነው። ከኢትዮጵያ ሕዝብ ከ120 ምልህ ከ115 ሚሊዮን ሕዝብ ጋር አብረን መኖር ነው እኮ የሚሻለ። ኢትዮጵያን ይዘህ ከፍ ማድረግ እኮ ነው የሚሻለ። ድርቅ ብለህ የተወሰኑ ሰዎችን ፍላጎት ለማሟላት ብለህ ሀገርን፣ ሕዝብን፣ ትውልድን፣ ልጆችህን ማጥፋት ደግሞ fair አይደለም። ሌላ ሀገር መገንባት የለብንም። በሰላም የምንኖርበት ምንፋቀ እድራችንን እቁባችንን ያን የሚገርም የኛን social capital እነሱ ቤት ገብቼ አምባሻ የምበላውን እንደዚህ ማድረግ ይህ ነው ሽሮውን ምኑን አብረን እያደረግን ባህላችንን አንድነታችንን ይዘን መኖር አይሻለንም? ይህንን መምረጥ ደግሞ የራስ ፋንታ ነው። እምቢ ማለት እኮ አለብህ። በቃ ሲብስብህ እምቢ በቃ እኔ ከህዝቤ ጋር ከኢትዮጵያ ህዝብ ጋር መኖር ፈልጋለሁ ብለህ መምረጥ አለብህ እኮ በቃ።
ሁኔታዎችን መፍትሄ ለመስጠት ለሚለፋ ማንኛውም የሰብአዊ ፍጡር በተለይ ኢትዮጵያዊ ጥሩ አነቃቂ ንግግር ነው ያልከው፣ መልካም ምኞትን ነው የገለጽከው። ስለዚህ እዚህ ላይ ምንም የምጨምረው ነገር የለም። ጥበብ በፋና ከፋና ቴሌቪዥን ጋር የዛሬው ዝግጅታችን ይህን ይመስል ነበር። በ8222 C ብላችሁ ከተመረጡ ዘፈኖች ውስጥ ይህንን ሙዚቃ ለእናንተ እናቀርባለን። ሳምንት በሌላ ፕሮግራም እንገናኛለን። መምህር አካሉ እጅግ አድርጌ አመሰግናለሁ። የትኛውም አቅጣጫ ለምታደርጋቸው ነገሮች በጥበብ በፋና ስም አብረንህ ነን፣ ከጎንህ ነን። ማንኛውንም ነገር እንታዘዛለን። ጥሩ ጊዜ አሳልፈናል።
ደሬ በጣም ነው የማመሰግነው።
በጣም።